ሰላም ተማሪዎች፣ እንደምን ቆይታችኋል? ከዚህ በፊት በሰራሁላችሁ ቪዲዮዎች ማለት ነው የተለያዩ ክልሎች የ ministry exam ውጤታችሁን የ2017 ወይም ደግሞ እንደ ፈረንጆቹ የ2025 ማለት ነው በቀላሉ እጃችሁ ላይ ባለው ስልክ ካልሆነም በኮምፒውተር data አብርታችሁ ልክ እንደዚህ እዚህ ጋር እንዳለው ማለት ነው። ይሄ ስምንተኛ ክፍል ነው፣ ማየት እንደምትችሉ ነበር ያሳየኋችሁ። አሁንም ማሳያችሁ በዚህ ቪዲዮ የአፋር ክልል የ2017 የስድስተኛ ክፍል የ ministry exam ውጤታችሁን እንዴት ማየት እንደምትችሉ አሳያችኋለሁ ማለት ነው። ይሄ አሁንም እዚህ ጋር የምታዩት የስምንተኛ ክፍል ነው። የአፋር ክልል already ተለቋል። ተማሪዎች እያዩ ነው ውጤታቸው። So የስድስተኛ ክፍልስ እንዴት ነው፣ በምንድን ነው የሚለይ የሚለው እናያለን። ለቤቱ ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳይቀር። Step by step ላሳያችሁ። እጃችሁ ላይ ያለው ስልክ Google Chrome ካለው፣ ከሌለውም ደግሞ የትኛውንም browser መጠቀም ትችላላችሁ። በኮምፒውተር መጠቀም ትችላላችሁ። ኢንተርኔት ካለም ዋይፋ፣ ካልሆነም ደግሞ በ data መጠቀም ትችላላችሁ። Search bar ኡ ላይ ትገባላችሁ። መጀመሪያ search bar ኡ ላይ ትገቡና አሁን የ ministry exam የምናይበትን web address ወይም አድራሻውን እንጽፋለን ማለት ነው። የስድስተኛ ክፍል የአፋር ክልል ስለሆነ አፋር 6 ቁጥር እንጽፋለን። Because grade 6 ስለሆነ ማለት ነው። ከዛ dot እናደርግና በቀላሉ ministry.et ብላችሁ ከጻፋችሁ በኋላ enter ትሉታላችሁ። Enter ካላችሁት በኋላ እንደዚህ ያለ interface ወይም ደግሞ platform ይዞላችሁ ይመጣል ማለት ነው። ይህንን platform ተከትለን የምናያቸው ነገሮች አሉ ማለት በጣም እጅግ ወሳኝ የሆኑ setting ኦች አሉ ለእናንተ የሚጠቅሟችሁ፣ እዛ ባላችሁበት ሆናችሁ የምታስተካክሏቸው ወይም ደግሞ ሪፖርት የምታደርጓቸው አሉ ማለት ነው። So YouTube channel ን አደራ ብያችኋለሁ። እንግዲህ so እዚህ ጋር ከደረሳችሁ በኋላ ሶስት ነገሮች አሉ። አንደኛ check my result የሚለው ጋር click ማድረግ ትችላላችሁ። ካልሆነም ደግሞ እዚች ጋር check result የሚል አለ። ከሁለት አንዱ መጠቀም ትችላላችሁ። ይሄኛውን check my result የሚለውን በኮምፒውተር ካልሆነም በስልክ ላይ ካላመጣላችሁ ከላይ ያለውን check result የሚለውን መንካት ትችላላችሁ። Check result የሚለውን ካስገባን በኋላ registration number ኣችንን እናስገባለን። Registration number ኣችሁን የምታስገቡት እያንዳንዳችሁ ማለት ነው ወደ መፈተኛ ጣቢያ በምትገቡበት ሰዓት answer sheet ኣችሁ ላይ ስትጽፉት ወይም ደግሞ ስትመዘግቡት የነበረውን ቁጥር ማለት ነው። Registration number ኣችሁን የምታገኙት ከ admission card ኣችሁ ላይ ነው። ስለዚህ እሱንም ከግምት ውስጥ ማስገባት ይጠበቅባችኋል ማለት ነው። So አሁን እኔ አንድ ተማሪ አስገባና አሳያችኋለሁ። Sorry፣ እዚህ ጋር ስለማልሰራ እምቢ አለኝ። Okay፣ ስለዚህ invalid አለኝ፣ የተሳሳተ ነው። So እስኪ አሁን check ላርገው። Okay፣ so እዚች ጋር እንደምትመለከቱት ይህን ተማሪ እዚህ ጋር አፋር ክልል ውስጥ ነው። ያው እዚህ ጋር ብዙ መረጃዎች አሉ፣ የተማሪ ሙሉ መረጃዎች አሉ ማለት ነው። እዚህ ጋር እንደምታዩት ምናልባት እናንተም check ስታደርጉ እዚች ጋር ባዶ ቦታ ከመጣላችሁ፣ እዚህ ጋር answered የሚለው ላይ ባዶ ቦታ ከመጣ አልተለቀቀም ማለት ነው። ስለዚህ አሁን የአፋር ክልል የስምንት እንጂ የስድስት በዚህ ሰዓት አሁን አልተለቀቀም። ይሄ ቪዲዮ እየሰራሁ ባለበት ሰዓት ማለት ነው። እዚህ ጋር ሁለት ነገሮችን ነው የምታስተውሉት። አንደኛው answer እናንተ የመለሳችሁት ከ40 ከሆነ ከ40 ነው እዚህ ጋር የሚጻፍላችሁ። እዚህ ጋር score ወይም 100 የሚለው ላይ ስትመጡ እዚህ ጋር ባዶ ባዶ ነው። አሁንም ይሄ ከ100 ነው የሚያስቀምጥላችሁ። እናንተ ለምሳሌ ከ40ው 40 ከመለሳችሁ ከ100 ስንት ነው ማለት ነው? ያው 100 ነው የመለሳችሁት ማለት ነው። So ወደ 100 ይቀይርላችኋል። ከፍ ስትሉ ደግሞ እዚች ጋር አካባቢ ውጤቱ ሲለቀቅ average ም ይነግራችኋል፣ percentile ይነግራችኋል፣ total score ም ይነግራችኋል፣ status ም ይነግራችኋል። Status ማለት መውደቃችሁና ማለፋችሁንም ይነግራችኋል ማለት ነው። በመጨረሻ ደግሞ እዚህ ጋር ውጤታችሁን ካያችሁ በኋላ ከታች ትወርዱና download የሚል አለ። So እዚህ ጋር download የምታደርጉት ግን temporary በጊዜያዊነት እናንተ ጋር የሚቀመጥ ወረቀት download ማድረግ ትችላላችሁ። Download ካደረጋችሁት በኋላ በ PDF form ይቀመጥላችኋል ማለት ነው። ሶስተኛውና ግን ወሳኙ ነገር ውጤታችሁን ካያችሁ በኋላ እዚች ጋር ምንድን የምታደርጉት submit and track የሚል አለ። So እዚች ጋር ነው የገባሁት። እሺ በደንብ ይዩት። Complaint የሚለው ቦታ ነው የገባሁት። ይሄ ቦታ ማለት ምንድን ነው? ተማሪዎች ውጤታቸውን ካዩ በኋላ በተለያዩ የትምህርት አይነቶች ላይ ሁለትም ሶስትም ሊሆኑ ይችላሉ። በነዛ ትምህርቶች ላይ ድጋሚ review እንዲደረግላችሁ፣ እንዲታይላችሁ የሚፈልጉ ከሆነ ማመልከቻ ወይም ደግሞ የሚያመለክቱበት ቦታ ነው። So እሱ ደግሞ ለማድረግ እዚች ጋር ማንኛውም የስድስተኛ ክፍል ተማሪ ሊሆኑ ይችላል። ተፈታኝ ተማሪ መሆን አለበት። Registration number ኡን ካስገባ በኋላ እዚች ጋር search student የሚለውን አንድ ጊዜ click ካደረገው በኋላ ሙሉ በሙሉ የተማሪውን ውጤት ይዞለት ይመጣል። ከዛም በኋላ ቅሬታ ባለበት ትምህርት ፊት ለፊት tick የሚደረጉ box ኦች አሉ። እነዛን box ላይ tick tick እያደረግን ሪፖርት ማድረግ እንችላለን ማለት ነው። ድጋሚ እንዲታይልን ማለት ነው። So ድጋሚ ከታየ በኋላ እንዴት ነው ምላሹን ማግኘት የምትችሉት የሚለውን፣ ከሆነ ጊዜ በኋላ ስትገቡ ውጤቱ ተቀይሮ ነው የምታገኙት። ያ ማለት የሚስተካከል ነገር ካለው አስተካክለው፣ review አድርገው አስተካክለው በዛ በገባችሁበት registration number ኣችሁ ገብታችሁ ማየት ትችላላችሁ ማለት ነው። ካልሆነም ደግሞ አይ ምንም ለውጥ ከሌለው ደግሞ ራሱ ውጤታችሁ ነው የሚለቀቅላችሁ ማለት ነው። So እጅግ በጣም ቀላል ነገር ነው። በዚህ ምሳሌ መሰረት እናንተም ውጤታችሁን ማየት ማስተካከል ትችላላችሁ። ይህን YouTube channel እዚህ ጋር እንደምታዩት ሪፖርት የተለያዩ የስድስትም የስምንተኛ ክፍል ተማሪዎችን የምንማማርበት፣ የሂሳብ ትምህርት በበቂ ሁኔታ የምንማማርበት የ YouTube channel ነው። So ከወደዳችሁት channel ኡን subscribe አድርጉ። የደወል ምልክቷ በመንካት notification እንዲደርሳችሁ ማድረግ ትችላላችሁ ማለት። በቀጣይ በተለያዩ መረጃዎች እንገናኛለን። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም ደግሞ ላይ ባለው profile ላይ ባለው ስልክ ቁጥር እየደወላችሁ መረጃ መጠየቅ ትችላላችሁ። በያላችሁበት ሁላችሁ መልካም ውጤት እመኝላችኋለሁ። Bye bye።